አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። የጨፈቃ ሰፈርን እያስተዳደሩ የመሩት መሪ ለረጅም ጊዜ በስልጣን ላይ በመቆየታቸው የበታቾቻቸው ያንን የስልጣን ወንበር ለማግኘት ፍላጎታቸውን ለማሳካት ጥረት ማድረግ ፈለጉ። ብሶታቸውን ከሆዳቸው አውጥተው ለመናገር ግን አይደፍሩም። ጊዜው እየረዘመ ሲሄድ የመሪውም ስልጣን እየጠነከረና ዘመናቸውን በዚያው ልክ እየተራዘመ ሄደ። በአንጻሩ በስልጣኑ ዙሪያ ያሉት ባለሟሎችም መከፋት እንደዚያው እየተባባሰ መጣ። አንድ ቀን አንደኛው ባለሟል እስከ መቼ ፈርተን የሆዳችንን ሳንናገር እንቀመጣለን ብሎ የሞት ሞቱን ጥያቄ ያቀርባል። ጌታዬ፣ መቼም እስከ ዛሬ ላልተቋረጡ ዓመታት በስልጣን ላይ ተቀምጠዋል። እኛም ያለማቋረጥ በትሕትና ስንገዛ ቆይተናል። አሁን ግን በዛብን፣ ለእኛም ተራ ይድረሰን። ነገሩም ዲሞክራሲያዊ እንዲሆን ፍትሐዊ የሆነ የስልጣን ክፍፍል መኖር አለበት። ምን ይመስልዎታል? አላቸው። መሪውም መልካም፣ ጥያቄው ተገቢም አግባቢም ነው። ሆኖም እንደምታውቁት መሪነት ጥበብ ይጠይቃል፣ ዕውቀት ይጠይቃል፣ ልምድ ይጠይቃል። እነዚህ ሁሉ ተደምረው የመምራት አቅም፣ የመግዛት አቅም ይሰጡናል። አንተ ለምሳሌ ይህ አቅም የለህም። ይሄንን ስል ምንም ሳልመዝንና ሳልመረምር አይደለም። እዚያ ድምዳሜ ላይ መድረሴ ግን ተጨባጭ መሆኑን ለማሳየት አንድ ጥያቄ እጠይቅሃለሁ አሉት። ባለሟሉ መልካም ልጠየቅ አለ። መሪው እኔ ላደርግ የምችለውና አንተ ግን በምንም አይነት ልታደርገው የማትችለው ነገር አለ። ስለዚህ መምራት እችላለሁ፣ ወንበርህን ስጠኝ፣ ባንተ ቦታ መተካት አለብኝ የምትል ከሆነ እኔ መስራት የምችለውን ለመስራት መቻል ይኖርብሃል አሉ። ባለሟሉም መልካም፣ እርሶ መስራት የሚችሉትን ለመስራት አለመቻሌን ልፈተንና ይረጋገጥ አለ። መሪውም ጥሩ፣ ይሄን ከረጢት ተመልከት አሉ በመጀመሪያ። ከዚያም በዚህ ከረጢት ውስጥ ያለውን ነገር መሬት ላይ ትዘረግፈዋለህ። ከዛ አንድ በአንድ ለቅመህ መልሰህ ከረጢት ውስጥ ትከተዋለህ ብለው ነገሩት። ይሄንን ከበድ አድርገው ነው ጌታዬ፣ ያለምንም ችግር እሠራዋለሁ አለና ፎከረ ባለሟሉ። ከረጢቱ ተሰጠው። አፉን ፈቶ ውስጡ ያለውን ሲዘረግፈው ለካ የአገር አይጦች ናቸው። ፉር ፉር እያሉ በየአቅጣጫው ሮጡ። አንዷን ሲይዝ ሌላዋ ስታመልጥ እንዲሁ እንደተበታተነ ሁለት ሦስትም ሳያስገባ ቀረ። መሪው ከት ብለው ሳቁበት። ባለሟሉ ተናዶ እሺ እኔ አልቻልኩም፣ እርሶ ይስሩና ያሳዩኝ አላቸው። መሪው ሌላ ከረጢት ተሰጣቸው። እሳቸው ብልጥ ናቸው። ከረጢቱን አፉን ያዙና ከራሳቸው ጭንቅላት በላይ አሽከረከሩት። ብዙ ካዞሩት በኋላ አፉን ፈቱት። አይጦቹ ስለ ዞረባቸው እየወጡ መሬት ላይ ፈዘው ቁጭ ቁጭ አሉ። አንዷም አይጥ መሮጥ አልቻለችም። ምድር ሰማዩ ዞሮባቸው ሁሉም ባሉበት ቆሙ። ይህ የአይጦች ባህሪ ነው። መልሰው እያንዳንዳቸውን እየለቀሙ ከረጢቱ ውስጥ ከተቷቸው። መሪው በአሸናፊነት ስሜት እንዲህ አንጎላችሁን እያዞርኩ ነው የምገዛችሁ አሉ። ውድ የአዲስ 1879 አድማጮች፣ በብልህነት እንጂ በብልጥነት አንኩራራ። ጠንካራና ደካማ ጎናችንን ካለመገንዘብ የምናጣው ነጻነት የእጦት ሁሉ እጦት ነው። ስለሆነም ለምናደርገው ነገር በሙሉ ጥበብ የታከለበት እርምጃ እንውሰድ። የምንፈልገውን ነገር በምኞት ሳይሆን ለዚያ ነገር ብቁ ስንሆን ወደ ራሳችን እናምጣው። ሁሌም ማስተዋል አይለየን። ይህንንማ መች አጣነው? የምንፈልገውን ለማድረግ እየሰራን እየለፋን እንገኛለን። ደግሞም ከሰራን ከለፋን የምኞታችን ላይ እንደርሳለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።